So MCU ወይም Marvel Cinematic Universe በ2012 ከመመስረቱ በፊት እና የ55 ቢሊዮን ዶላር company ከመሆኑ በፊት ብዙ ስቱዲዮች የ superhero ፊልሞች ለመስራት ይሞክሩ ነበር። ግን ሁሌም የሚሳካ ነገር አይደለም። ምክንያቱም በአሁኑ ሰዓት የተለመደው Marvel ያመጣው የ superhero formula አልነበራቸውም ነበር። So በራሳቸው creative መሆን ነበረባቸው። አዲስና unique ነገር መስራት ነበረባቸው። Which በጣም የምወደው ነገር፣ ምክንያቱም እኔ የምታውቂኝ ከሆነ ብዙም የ superhero ፊልሞች አይመስጡኝም። መጀመሪያ አካባቢ የተለቀቁትን ፊልሞች አይቻቸዋለሁ። እናም ተመችቶኝ ነበር ያየኋቸው። ግን ከትንሽ ጊዜ በኋላ ታሪኩ ተደጋገመብኝ። ጥሩ ሰው አለ፣ መጥፎ ሰው አለ። ከዛ ጥሩ ሰው መጥፎ ሰውን ያሸንፈዋል ምናምን። ከዛ አንድ ፊልም አመለጠኝ፣ ከዛ ሁለት ፊልም አመለጠኝ፣ ከዛ ሳላስበው 36 ፊልሞች ተለቀዋል። So just መቀጠል አልቻልኩም፣ ደከመኝ። እንደዚህ ስል ደግሞ ያው ሁሉም የ superhero ፊልሞች የህፃናት ናቸው፣ መጥፎ ፊልም ናቸው እያልኩኝ አይደለም። Even ካየኋቸው መካከል Infinity War እና Black Panther አሪፍ ነበሩ፣ አሪፍ ነበሩ፣ አልጠሏቸውም። ተመችቶኝ ነበር እንደውም ያየሁት። I think እነዚህ ፊልሞች ላይ ነው anti hero ወይም ደግሞ ሙሉ በሙሉ መጥፎ ያልሆነ ሰው፣ ቢያንስ ታሪክ ያለው ሰው villain ሆኖ ያየነው ማለት ነው። ለማንኛውም ዛሬ ሶስት የ superhero/super power ፊልሞችን ነው የምናየው። Comment ላይ ገብታችሁ ደግሞ ይህ እኮ የ superhero ፊልም አይደለም ወይም ደግሞ ብዙ የማትስማሙበትን ነገር ብናገር እንዳይደብራችሁ፣ please እንዳይደብራችሁ። I'm just ኢንተርኔት ላይ ስለ ፊልም ማውራት የሚመቸው ሰው ነኝ። የሆነ ሌላ ትልቅ ነገር አይደለሁም። Chronicle ሶስት teenager ኦች በጣም ትልቅ የሆነ power አግኝተው በዛ power ምን እንደሚያደርጉበት እናያለን። ምክንያቱም ገና high school ናቸው፣ ምንም አይነት villain የለም። እናም normal ዓለም ውስጥ ነው የሚኖሩት፣ እኛ የምንኖርበት ዓለም ውስጥ ነው የሚኖሩት። Jumper፣ Jumper ደግሞ የሆነ ሰውዬ ዓለም ከዓለም jump ሲል እናየዋለን። እናም The Spirit፣ እውነቱን ለመናገር እኔ ራሱ ስለምን እንደሆነ አላውቅም። ከእነዚህ ፊልሞች መጀመሪያ ያስተዋልኩት ነገር actor ኦቹ ናቸው። ሃርቪ ስፔክተር፣ ሳሙኤል ኤል ጃክሰን፣ ስካርሌት ጆሃንሰን፣ አሌክስ ረስል፣ ማይክል ቢ ጆርዳን እና አናኪን ስካይዎከር፣ አናኪን ዳርት ቬደር። እናም እነዚህ ፊልሞች ለማየት በጣም excited ነበርኩ፣ ምክንያቱም አሁን ከማያቸው የ superhero ፊልሞች ጋር እንደማይመሳሰል አውቃለሁ። እናም እመኑኝ ምንም አይመሳሰልም። አሁን ወደ መጀመሪያው ፊልም እንግባ።
My city, she's always there for me. Every lonely night, she's there for me. Damn, I've got no time for this. My city screams. She needs me.
ከዚህ ፊልም በጣም የተመቸኝና መጀመሪያ ያስተዋልኩት ነገር ምን ያህል ፊልሙ dark እንደሆነ ነው እና ምን ያህል እንደወደድኩት። ፍራንክ ሚለር የዚህ ፊልም ዳይሬክተር ማለት ነው፣ በጣም ትልቅ የ comic book fan ነበረ። እሱ ራሱ የተለያዩ እንደዚሁ አይነት dark እና unique የሆኑ style ያላቸው comic book ኦችና ፊልሞችን ሰርቷል። So The Spirit ን የመስራት እድል ሲያገኝ እምቢ ማለት አልቻለም። ሙሉ በሙሉ ከ Spirit comic book ነው የ cinematography style ያመጣው፣ which እኔ በጣም ተመችቶኛል። ግን ያው ለሁሉም ሰው የሚሆን አይደለም። ከትንሽ ጊዜ በኋላ በጣም cartoonish ይሆናል። የሆነ የህፃናት ፊልም የምናያቸው ነገሮች አሉ አይደለ? እንደዛ ነው ይመስለው። ግን እኔ አላቅም፣ እኔ ወድጃለሁ። እኔ አላቅም። Just ይሄ ፊልም በቃ ይሄ ፊልም ባትማን ነው፣ ግን በጣም fun የሆነ፣ በጣም የሚያስቅ፣ በጣም ዘፍታ የሚያደርግ ባትማን፣ የባትማን ፊልም like ከተማዋን እንዴት እንደሚወዳት ይነግረናል። በስመ አብ። እሺ ትንሽ ስለ ታሪኩ እናውራ። እስካሁን ሶስት main character ኦች establish አድርገናል። ስፒሪት፣ ኦክቶፐስ እና ሳም። ስፒሪት ባትማን ነው፣ ኦክቶፐስን ይጠላዋል። ኦክቶፐስ ደግሞ ጆከር ነው፣ ባትማንን ይጠላዋል። በተጨማሪም ኦክቶፐስ የሆነ box እየፈለገ ነው። እናም ሳም የስፒሪት የድሮ ፍቅረኛ፣ እሷም የሆነ box እየፈለገች ነው። ስፒሪት እና ሳም ህፃን እያሉ አንድ ላይ ነበሩ። ከዛ ስፒሪት ፖሊስ እንደሚሆን ይነግራታል። ከዛ እሷ ፖሊስ እንዲሆን አልፈለገችም፣ ምክንያቱም አባቷ ፖሊስ ነበረ። ከዛ ተተኩሶበት ነው የሞተው ምናምን። ከዛ ፖሊስን በጣም ነበር የምጠላው። እናም በጣም ወርቆች፣ ብር እና የሆነ luxury የሆነ lifestyle አለ አይደለ? እንደሱ አይነት ነገር በጣም ነው የምትወደው። ለዛ አልተስማሙም ነበረ፣ ይጣላሉ። አሪፍ shot ነው የኛው by the way፣ ልክ ስትሄድ ያለው shot ቀይ ምናምን ሲያምር። So 15 ዓመት ያልፋል። ከዛም ሳም ድጋሜ ወደዚህ ከተማ ትመለሳለች፣ box ኡን ፍለጋ ማለት ነው። እናም ትልቅ ወንጀለኛ ናት። ግን ቆይ እስኪ እነዚህ box ኦች ምንድን ናቸው? እነዚህ box ኦች የመጀመሪያው box ውስጥ ደም አለ። እናም ያ ደም basically እንዳትሞቱ ነው የሚያደርጋችሁ። እስከ ዘላለም ትኖራላችሁ። Plus ምንም ነገር አይገላችሁ። ሁለተኛው box ውስጥ ደግሞ በጣም ትልቅና ውድ ወርቅ አለ። So ኦክቶፐስ ደሙን ነው የሚፈልገው፣ ሳም ደግሞ ወርቁ። ግን በስህተት የወርቁ box ኦክቶፐስ ጋ ነው፣ የደሙ box ደግሞ ሳም ጋ ነው። ሳም ደግሞ ወርቁን ነው እንጂ ደሙን አትፈልግም። Just እኔ just በጣም ብዙ ጊዜ ሆነኛል ፊልም እያየሁ እንደዚህ ፈታ ካልኩ፣ like ይህን ፊልም ማየት ማለት just comic book in real life ማለት ነው። እዩት እስኪ፣ እዩት እስኪ ይህን scene።
Dialogue ኡ ደግሞ like አስቂኝ ለመሆን እየሞከሩ ነው፣ ግን ደግሞ ምንም አስቂኝ አይደሉም። ግን ደግሞ አስቂኝ የሚያደርገው አስቂኝ አስቂኝ ያለመሆናቸው like just ይህን ፊልም በጣም ነው የምወደው። Like በጣም ምርጥ ፊልም I don't አልኩት እንግዲህ ምርጥ ፊልም። አንድ ግን በጣም ያናደደኝን ነገር ልንገራችሁ። ስፒሪት እንደነገርኳችሁ ባትማን ነው። እንደ ባትማን ከተማውን ይጠብቃል፣ ለህዝቡ የሚኖር ሰው ነው። ከፖሊሶች ጋር አንድ ላይ ይሰራል። Even ከባትማን በላይ ነው ማለት እንችላለን። ምክንያቱም ስፒሪት immortal፣ መሞት አይችልም። ስለሱ ወደ በኋላ እናወራለን። ብቻ ገብቷችኋል። ይህንን ነገር ለብዙ ዓመት አድርጎታል። ትልቅ experience አለው፣ ግን still ድክመት አለው። እሱም ድክመት ሴቶች ናቸው። I love this movie. Like የዚህ ከተማ ሴቶች በጣም ነው የሚወዱት እና እሱን ሊያዋሩት ሲመጡ just ወንድነቱ ይነቃቃል። እንዲህ ከዛም በዙሪያ ያሉትን ነገሮች ይረሳል ምናምን። Even አንድ ከሚወዳት ልጅ ጋር እያወራ በጣም ሀዘን ውስጥ ናት። በጣም insecure ሆናለች። ለዛ ትነግሯለች፣ እኔ እንደምወዳት አትወደኝም፣ አንተ ለሁሉም ሴቶች እንደዚህ ነህ፣ እኔ ለአንተ special አይደለሁም፣ ሁሉንም ሴቶች እንደዚህ ነው treat የምታደርገው፣ which 100% እውነቷ ነው። እሱም አለ አዘነላት ምናምን፣ ለዛ ይቅርታ ይጠይቃታል። በቃ ልቤ ለአንቺ ብቻ ነው፣ አንቺ ብቻ ነሽ ልቤ ውስጥ ያለሽው፣ አንቺን ብቻ ነው የምወድሽ። ለዛ cute ነው። በቃ እዚህ ጋር እውነቱን እያወራ ነው፣ connect እያደረጉ በቃ ደስ ይላሉ፣ cute ናቸው። ከዛም ከክፍሉ ሳይወጣ እዛው ባለበት ከሌላ ሴት ጋር flirt ማድረግ ይጀምራል። ስፒሪት ምን እየሰራ ነው እዚህ ጋር? ከዛም ስፒሪት ይቆርጣል። በቃ ኦክቶፐስን መግደል አለብኝ፣ እቺን city መጠበቅ አለብኝ፣ እቺ ከተማ የኔ ናት። እንዴት እንደሚወዳት አይተነዋል ቅድም። ለዛ በቃ cool ነገሮችን ማድረግ ይጀምራል። እዚህ ጋር ሰዎችን ይገላል ምናምን፣ የኦክቶፐስንም መደበቂያ ያገኘዋል። እናም አሪፍ ነገራ የ super hero ስራ ነው የሰራው እዚህ ጋር። ከዛም ስካርሌት ጆሃንሰን ትመጣለች ቀስ እያለች walk walk walk፣ ከዛ ትስመዋለች። ይሄ የማይረባ ስፒሪት ደግሞ መልሶ ይስማታል። ከዛ ትወጋዋለች። ስፒሪት ምን ቃላት የለኝም ለዚህ ሰውዬ። ምንድን ነው ቆይ hero ኣቸው እኮ ነህ፣ ጠባቂ አንተን እኮ ነው፣ በቃ ይህ ሰውዬ ነው protect የሚያደርገን ብሎ ምንድን ነው የምትሰራው? My God፣ እቺን ከተማ እንዴት እንደምትወዳድ ነግረህናል። ታዲያ የት አለ? Great power comes with great responsibility የት አለ? So ስፒሪት ታግቷል በኦክቶፐስ ማለት ነው። ስለ ኦክቶፐስ አንድ የተማርነው ነገር fun ነው። ጀለስ ፈታ ማለት ነው የሚፈልገው። ለዛ የሆነች ልጅ ያመጣል፣ ትደንስለታለች ምናምን። ከዛ ከረባቱን ትቆርጧለች። ከዛ ካሜራ ይቀይራል። ካሜራው ሲመለስ አሁን ከረባቷል። ግን ምን አገባን? ለመሳቅ ነው የመጣ ነው። ምን አገባን? ለማንኛውም ኦክቶፐስ እና ጭፍሮቹ ስፒሪትን ሊገሉት ነው። ግን ስፒሪት መሞት አይችልም። እስካሁን ድረስ ያልነገርኳችሁ ነገር ስፒሪት ፖሊስ ነበረ። ከዛም በአደጋ ይተኮስበትና ይሞታል። ኦክቶፐስ ደግሞ ሳይንቲስት ነበር። ለዛ ስፒሪትን ኦክቶፐስ ጋር ሲወስዱት ኦክቶፐስ ደግሞ እየተመራመረበት ያለ የሆነ መርፌ ነበር። ያም መርፌም immortal የሚያደርግ መርፌ ነው። ሙሉ በሙሉ ሳይሆን ለመግደል ከባድ ናችሁ እንደዚህ አይነት ነገር በቢላ በሽጉጥ ምናምን መሞት አትችሉም። Box ውስጥ ያለው ደም ነው ግን ሙሉ በሙሉ immortal የሚያደርገው። ፊልሙ ላይ ሁላ አምላክ ነው የሚያደርገው ምናምን እያሉ ነበር ሲያወሩ የነበረው። ለማንኛውም ኦክቶፐስ የተመራመረበትን መርፌ ይወጋዋል። ከዛም ስፒሪት ወደ ህይወት ይመለሳል። ኦክቶፐስም ያንን ያየውና እራሱን ይወጋዋል ማለት ነው። ለዛ ኦክቶፐስም immortal ነው፣ ግን still ያንን box ይፈልገዋል። ምክንያቱም ያ box እንዳሉት ከሆነ አምላክ ነው የሚያደርጋችሁ። So ስፒሪትን ለመግደል ቀላል አይደለም። ለዛ ሙሉ ሰውነቱን ቆራርጠው ለመለያየት ነው ያሰቡት፣ ድጋሜ እንዳይመለስ ማለት ነው። ከዛም የምትደንሰውን ልጅ እንድትቆርጠው ያደርጉታል። Like ግን ለምን ግን ራሳቸው አይቆርጡትም ነበር? ከዛም ግን ፊልሙን አቁሜ እንድስቅ ያደረገኝ ነገር ነው የተፈጠሩ። Just እዩት።
Plaster. Tu te souviens pas de Marseille?
Mon amour.
So ስፒሪት የማማለል ዘዴውን ተጠቅሞ ያመልጣል ማለት ነው። ከዛም ትንሽ ወደፊት ስናሳልፍ ሳምና ኦክቶፐስ እቃቸውን ይቀባበላሉ። ስፒሪት ይመጣል። ከዛ ኦክቶፐስ ደሙን ሊጠጣው ሲል በሽጉጥ ይመታል። ከዛ ስፒሪት የኦክቶፐስ ሰውነት ውስጥ ቦምብ ያደርጋል። ከዛም ቦምቡ ይፈነዳል። ከዛ ኦክቶፐስ ይሞታል። ስፒሪት ደግሞ ሳም በወርቁ ሸፍና ታድኗለች። ታዳ አለቀ ፊልሙ። ግን እዚህ ከእውነቱ እናወራ ከተባለ ከምር እኔ እስካሁን ካየኋቸው fun ፊልሞች መካከል አንዱ The Spirit ነው። በእውነት like የሆነ bad ፊልም አይታችሁ አታውቁም፣ ግን at the same time በጣም fun የሆነ bad ፊልም ለእኔ ስፒሪት እንደዛ ነው። Cinematography ተመችቶኛል። Acting ኡ ምናምን ያው ትንሽ cartoonish ነው። ያው cartoonish እንዲሆን ፈልገው ነው cartoonish ያደረጉት፣ ግን just I don't know ተመችቶኛል። ያው ፍራንክ ሚለር ለዚህ ፊልም ትልቅ passion ቢኖረውም ከ comic book ኡ አንጻር አሪፍ ፊልም አልነበረም። Visually በጣም የሚያምር ፊልም ቢሆንም ግን story ው just የወደቀ ነው። Just ብዙ ጊዜ ምን እየተፈጠረ እንዳለ እንኳን አታውቁም። Character ኦቹ ምንም develop አላደረጉም። Box office ላይም ትልቅ ትልቅ ውድቀት ነበረ። ለዛ ማንም ሰው አላስታወሰው። Most probably even ማንም ሰው አያውቀውም። ግን እንዳልኳችሁ አሪፍ ጊዜ ማሳለፍ የምትፈልጉ ከሆነ፣ መሳቅ መሳቅ ከፈልጋችሁ just The Spirit ለእናንተ ነው። Jumper እንደኔ አስተሳሰብ ዛሬ ከምናያቸው ፊልሞች እንደ idea ትልቅ potential የነበረው እና ትልቅ ቦታ ሊደርስ ይችላል ብዬ የማስበው ፊልም Jumper ነበር። ያው አልደረሰም፣ ግን potential ነበረው። Jumper ን ካላያችሁት Jumper አናኪን ስካይዎከርን የምንከተል ሲሆን በ teenage እድሜው ባገኘው power ፈታ እያለና በዛውም power ኡን ለማወቅ እየተለማመደ እያለ እንደሱ ያሉትን jumper ኦች ከሚገድሉ ሰዎች ጋር ትልቅ ችግር ውስጥ ይገባል። እናም እንደነገርኳችሁ potential ነበረው። ግን እስኪ ወደ ፊልሙ ስንገባ እናወራበታል። ፊልሙ በ flashback ነው የሚጀምረው። አናኪን high school እያለ bully ይደረግ ነበረ። ከዛ ይህ ልጅ እቃውን ወደ ደረቅ ወንዝ ይጥልበታል። አናኪንም ሊያመጣው ሲሄድ በረዶ ይሰበራል። ከዛም ወደ ውሃ ውስጥ ይገባል። የዛም ጊዜ jump ያደርግና ወደ library ይመለሳል ማለት ነው። በዛም ሰዓትም ሁሉም ሰው አናኪን ሞቷል ብለው ነበር የሚያስቡት። አናኪንም ከከተማ ይወጣል። እናም የ jumping power ኡን ተጠቅሞ ፈታ ማለት ይጀምራል። Like ለቁርስ ፍራንስ ምናምን ሄደው። ግን አንድ ጥያቄ የሆነብኝ ነገር ለመጀመሪያ ጊዜ ነው እንደዚህ ሲያደርጋ ትንሽ እንኳን ሆነ አይደነግጥም? Like ይህን power literally በአንድ ቀን የለመደው ማለት እንችላለን። Which unrealistic ነው በጣም፣ like come on። ከዚህ ውጭ ግን አናኪን የሚያደርጋቸውን ነገሮች ወድጃቸዋለሁ። ከ15 ዓመት ልጅ የሚጠበቁት ነገሮች እያደረገ ያለው ገብቷችኋል መሏ like ባንክ ይዘርፋል፣ የሆነ ሞተር ሳይክል ይሰርቃል፣ ቢራ ይጠጣል ምናምን። Like የ15 ዓመት ልጅ power ቢያገኝ እንደዚህ ነው act የሚያደርገው። So ከትንሽ ጊዜ በኋላ villain ኦቹን እናያቸዋለን። እናም እነዚህ የሆኑ እንደ አናኪን አይነት ያሉ jumper ኦችን እያሳደዱ hunt የሚያደርጉ organization ናቸው። መሪያቸውም ድጋሜ ሳሙኤል ኤል ጃክሰን ነው። ቆይ ምንድን ነው ይህ ሰው የሌለበት ፊልም የለማ። So አናኪን ህፃን እያለ የፈጸመው ባንክ ዘረፋ ትዝ አላችሁ? እንግዲያውስ ያ case ትልቅ ሚስጥር ነበር። ምክንያቱም ምንም አይነት በር አልተከፈተም፣ ምንም አይነት ነገር አልፈነዳም። ለዛ ሳሚጂን ያመጡታል፣ ምክንያቱም ከአቅማቸው በላይ ስለሆነ። ሳሚጂም ስለ jumper ኦቹ ምናምን ስለሚያውቅ 8 ዓመት ሙሉ አናኪንን እየፈለጉት ነበር። አሁን አገኙት። ይቅርታ እዚህ ጋር እንደዚህ ማድረግ አይመቸኝም፣ ግን አንዴ አንዴ ብቻ ይህንን scene እዩት።
May I help you?
በጣም ከፊልም ከሚያወጣኝ ነገሮች አንዱ just አንዳንድ ነገሮች just unrealistic ሲሆኑ፣ like በር አንኳኩቶ ማን ነው በዚህ ፍጥነት የሚከፍተው? Like ማን ነው የሚከፍተው? አሁን ፊልሙን ከጀመርን 30 ደቂቃ ምናምን ይሆናል እና ብዙ ጊዜ ፊልሞች ሲጀምሩ ትንሽ slow ሆኖ ነው የሚጀምረው። የመጀመሪያዎቹ 30 ደቂቃዎች፣ 45 ደቂቃዎች ምናምን ከ character ኦቹ ጋር እንድንተዋወቅ፣ ከሚኖሩበት ዓለም ጋር፣ environment ኡ፣ ሌሎች character ኦች፣ ፊልሞች ብዙ ጊዜያቸውን የመጀመሪያዎቹ 30 ደቂቃ ላይ ምናምን ነው የሚያጠፉ። ለዛ ትንሽ slow ይሆንብናል አይደለ ፊልም ስንጀምር። Jumper ግን just በጣም ፈጠነ። ደግሞ እኮ ተከታታይ ፊልም ሊሰሩ ነበር። ቆይ ግን ወደ በኋላ እናወራበታል። ግን ያው የሁሉ ነገር በመጀመሪያው ፊልም ካሳያችሁኝ በቀጣዩ ፊልም ምን ልታሳዩኝ ነው? Just ሙሉ ነገር እኮ ነገራችሁኝ። በመጀመሪያዎቹ 30 ደቂቃዎች ብቻ ያየነውን ነገር ልንገራችሁ። Bully እንደሚደረግ አየን። እናቱ በ5 ዓመቱ ጥላው እንደጠፋች፣ አባቱ ደግሞ አሪፍ አባት እንዳልሆነ፣ የምትመቸው ልጅ ነበረች። ውሃ ውስጥ ይሰምጣል። ለመጀመሪያ ጊዜ jump ያደርጋል። ከዛ power ኡ ምን እንደሆነ ያውቃል። Power ኡን ይለማመዳል። ከዛ ያድጋል። ከዛ hunter ኦቹን እናያቸዋለን። ከዛ ሳሚጂ አኒከን jumper እንደሆነ ያውቃል። ከዛ የአኒከን ቤት ይሄዳል። ሳሚጂ ግርፍ ያደርገዋል ማለት ነው። ይህ ሁሉ የተፈጠረው በ30 ደቂቃ ውስጥ ነው። በ30 ደቂቃ ውስጥ። አዎ፣ like ፊልሙ አጭር ነው ምናምን ትሉኛላችሁ፣ ግን ይህንን የሆነ ወደ ቀጣዮቹ ፊልሞች አናስተላልፋቸውም። ለካ ቀጣይ ፊልም የለም። ብቻ የሆነ ቀስ ቀስ ብለን እንኳን አንሄድም። ትንሽ ትንሽ at least እዚህ ፊልም ላይ ከተመቹኝ ነገሮች አንዱ romance ኡ ነው። ተመችቶኛል ሁላ አልልም፣ just አልጠላሁትም በሚለው እንያዘው። እነዚህ ሁለቱ ኬሚስትሪ ያላቸው፣ ኬሚስትሪ ያላቸው። አንዳንዴ ግን sense አይሰጥም። High school እያለ የሚያውቃትን ልጅ ከ8 ዓመት በኋላ አግኝቷት አንድ ላይ ሲሆኑ sense ይሰጣል ይሰጣል። ደግሞ እኮ ብዙ አልወሩ። መጣ፣ ተገናኙ፣ ሮም ልውሰድሽ አላት፣ ውሰደኝ አለችው፣ ሮም ሄዱ። Just I don't know ፈታ ማለት ጀምር። ግን ያው ፊልሙን ካላስተዋላችሁት ይመቻችኋል ይሄ ነገር። የእሷ character ግን በጣም አሪፍ ነው። Like ህፃን እያለች እንዴት ዓለምን መዞር እንደምትፈልግ ትናገራለች። Like ፖስተሮች ለጥፋ ነው ምናምን። ግን ከ8 ዓመት በኋላ just ከተወለደችበት ከተማ አልወጣችም። አናኪን ግን ቁርስ ለመብላት ከሀገር ይወጣል። Which fair አይደለም እንድትሉ ነው የሚያደርጋችሁ። የሳሚጂ motivation እንደዛ ነው። እዚህ ዓለም ላይ ከ normal ሰዎች ጋር መኖር የለባችሁም። ፈጣሪ ብቻ ነው እንደዚህ አይነት power ሊኖረው የሚገባው። እናም አሪፍ motivation ነው። እናም በጣም በጣም serious ነው ለዚህ አስተሳሰቡ ሁላ የአኒኬንን father ገድሎታል። አዎ ገደለው።
ግን ያው ድጋሚ የማያነሱት ነገር ለምን እንደሆነ አናውቅም። አኒክንና አባቱ ያው ለ8 ዓመት አልተገናኙ፣ ግን still አባቱ ነው literally ሆስፒታል ከወሰደው በኋላ ድጋሚ ስለ አባቱ አንሰማም። አኒክንም ራሱ ረስቶታል ማለት ይቻላል። አኒክንም ድጋሚ ስለ አባቱ አላወራም፣ ያዘነ ራሱ አይመስለኝም። እናም በአኒክንና በሳሚጄ መካከል በጣም ረጅም fight scene ነበር። በአባቱ ምክንያት ደግሞ አይደለም፣ just ሳሚጄ አኒክንን እያሳደደው እንጂ። ግን አሪፍ ነው እውነቱን ለመናገር I don't know፣ ግን እያዘጋው ነበር፣ ግን አሪፍ ነው መሰለኝ። በመጨረሻም ሳሚጂ የአኒክንን ፍቅረኛ አግታታል። ከዛም አኒክን cool stuff አድርጎ ተመችቶኛል። By the way part ከቤቱ ጋር አንድ ላይ ነው jump ያደረገው። ከዛም ሳሚጂን የሆነ ዋሻ ውስጥ ይከተዋል። ከዛም ባባባባ አለቀ። የፊልሙ መጨረሻ ላይ እናቱን ያገኛታል። ከዛ በኋላ እናቱ hunter እንደሆነች ይረዳል። ምናምን የትም ቦታ አልሄድም ይሄ ነገር guys። ሁለተኛ ፊልም አልነበረ I think የሁለተኛ ፊልሙ plot ኡ እሱ ነበረ። Like እናቱ hunter ሆና እሱ ደግሞ jumper ኡ ነው። ከዛ በኋላ እናትየው hunt ስታደርገው ምናምን የትም አልደረሰም። ግን አንዴ እዚህ ጋር ዝም ብዬ negative መሆን ፈልጌ ሳይሆን ግን ሳሚጄ ሰው ነው፣ ገብቷችኋል የምለው? Like እሱ ደግሞ የሆነ በጣም እውቀት ያለው ሰው፣ የሆነ ማይክል ስኮፊልድ፣ the Professor፣ ቲሪዮን ላኒስተር ምናምን ሆኖ አይደለም። አንድ የባንክ ዘረፋ ወንጀል 8 ዓመት የፈጀበት ሰው ነው። Just አስቡት እስኪ አኒክን ሌላ jumper ቢሆን villain ኑ፣ just አስቡት እስኪ ባይምሯችሁ፣ like jump jump እያደረጉ ከሀገር እስከ ሀገር ምናምን፣ ሳስበው ራሱ በጣም ነው እንትን የሚለኝ። Even መጨረሻ ላይ አኒክን በቀላሉ ነው ሳሚጄን ያሸነፈው። Just ያዘው፣ ዋሻ ውስጥ ከተተው፣ አለቀ። What? ለማንኛውም እስኪ ስለ ፊልሙ እናውራ። ፊልሙን ድጋሚ ማየት እውነቱን ለመናገር ፊልሙን አበላሽቶብኛል። ፊልሙን ከዚህ በፊት አይቼው ነበረ እና ተመችቶኝ ነበር ያየሁት እንደማስታውሰው ከሆነ። ድጋሚ ሳየው ግን just I don't know, like pacing ኡ የተመታ ነበረ። 40 ነገር በ30 ደቂቃ ውስጥ ሲነግሩን ነበር። Which እንደነገርኳችሁ ግራ ገብቶኝ ነበር። ምክንያቱም Jumper 2 ይወጣል የሚባል ወሬ ነበር። እናም ይህ ሁሉ ነገር Jumper 1 ላይ ካሳዩን Jumper 2 ላይ ምን ሊያሳዩን ነው? Maybe መጀመሪያውን ፊልም አነከን power ኡን አግኝቶ power ኡን ሲለማመድ ምናምን ማድረግ ይችሉ ነበር። Like slow paced ሊሆን ይችላል፣ ግን እንደዛ ሊሰራ ይችል ነበር፣ እንደ Batman Begins ማለት ነው። የ Dark Knight trilogy ን ካያችሁ ብቻ። ከዛ በኋላ ራሱን በ TV show ይሰራል የሚባል ወሬዎች ነበሩ፣ ግን ያው just ሞቷል። I think ከዚህ በላይ የትም መሄድ አይመስለኝም። አንዳንዶቹ ለ action scene ኦች እና አሪፍ ለሆነው idea ቢያመሰግኑትም የ character development ችግር፣ የ pacing ችግር just አሪፍ part ኡን ሸፍኖታል። Box office ላይ ግን ያው በአሪፍ ሁኔታ ነው perform ያደረገው፣ ግን just ቀስ በቀስ ቀስ በቀስ እየተረሳ መጥቷል። ስሙ ደግሞ ዴቭ ነው። By the way ሙሉ ፊልሙን አኒኬን እያልኩ ነው የጠራሁት። ያው የ Star Wars fan ኦች ካላችሁ፣ ከሌላችሁ ምን ምን እየሰራችሁ Star Wars እዩት እንጂ። እዚህኛው ፊልም ላይ ብዙም አልቆይም። Spoiler ላይም ረጋ ማለት ፈልጋለሁ። ምክንያቱም ሙሉ ፊልሙን ማበላሸት አልፈልግም። ራሳችሁ ሄዳችሁ ብታዩት የምለው አይነት ፊልም ነው። ግን still በጭፍን ወደ ፊልሙ መግባት የምትፈልጉ ከሆነ ማስጠንቀቂያችሁ ነው ይሄ። Chronicle ዛሬ ካየናቸው ፊልሞች ጠቅላላ ለእኔ ምርጡ የምለው Chronicle ን ነው። Chronicle ን ካላያችሁት፣ which I don't think ያያችሁት አይመስለኝም። So ስለምን እንደሆነ ልንገራችሁ። ሶስት teenager ኦች ሚስጥራዊ በሆነ መንገድ ከሚያስቡት በላይ super power አግኝተው essentially የ super power ያመጣላቸውን ደስታ at the same time ደግሞ ያመጣባቸውን ትልቅ ችግር እናያለን። ይህ ፊልም በ found footage style የተቀረጸ ፊልም ሲሆን found footage ማለት ፊልሙ በሆነ character ኡ ራሳቸው ካሜራ ይዘው የቀረጹት ሊሆን ይችላል፣ ወይም ደግሞ በ security camera የተቀረጸ ወይም ደግሞ የመኪና dashboard፣ ብቻ traditional የሆኑትን የ cinematic style ኦች የማይጠቀም ፊልም ማለት ነው። ብዙ ጊዜ የ horror ፊልሞች ናቸው እንደዚህ አይነት style የሚጠቀሙት። ይህም የ cinematic choice የሆነ realism እና እንደዚህ ነገሮች በእውነት እየተፈጠሩ እንደሆነ እንዲመስል ነው የሚያደርጋቸው። እናም creative choice ነው፣ ተመችቶኛል። Like አንዳንድ ፊልሞች just ከ traditional ቦታ ሲወጡ ደስ ይለኛል። ወደ ፊልሙም ስንገባ main character ኣችን አንድሪው ነው። ፊልሙም እንደጀመረ በቅርቡ የገዛውን ካሜራ ሲያበረው እንመለከታለን። ከዛም ከዚህ በኋላ የሚፈጠረውን ነገር በሙሉ ለመቅረጽ ይወስናል። እናም የእሱን ህይወት በዚህ ካሜራ እንመለከተዋለን። እናቱ በጠና ታማለች። Father ኡ በጣም abusive የሆነ መጥፎ father ነው። በጣም bully ይደረጋል እና ጓደኞች የሉትም። ብቻ የሆነ ብቸኛ ልጅ ነው። ብዙም የማይግባባው cousin ም አሉ። Cousin ኑም አንድሪውን ከዚህ ብቸኝነት ለማውጣት ወደ ፓርቲ ይዞት ይሄዳል። እዛም ችግር ይፈጠራል። አንድሪው መጥቶ እያለቀሰ እያለ ማይክል ቢ ጆርዳን ይመጣና የሆነ ነገር እንዲቀርጽ እንደሚፈልግ ይነግረዋል። አንድሪውም እሺ ብሎ ሲሄድ የሆነ ሚስጥራዊ የሆነ ዋሻ ያገኛሉ። እናም አንድሪው፣ ማይክል እና cousin ኑ ሆነው ውስጥ ይገባሉ። የሆነ ነገር የሚፈነዳል። ከዛም boom፣ ታሪኩ ተጀመረ። በዚህ ቪዲዮ ብዙ ስለ pacing አውርቻለሁ፣ ምክንያቱም እነዚህ ፊልሞች ረጅም የሚባሉ ፊልሞች አይደሉም። ግን I think ይህ ፊልም ብቻ ነው ከርዝመቱ አንጻር በአሪፍ መንገድ ሳይቸኩል ሳይዘገይ ፊልሙን የጀመረው። በ15 ደቂቃ ውስጥ ብቻ አንድሪው ማን እንደሆነ እንረዳለን። ስለ እናቱ፣ ስለ አባቱ፣ እንዴት bully እንደሚደረግ፣ ማይክል ቢ ጆርዳን እንዴት ታዋቂ ከሚባሉ ልጆች መካከል አንዱ እንደሆነ፣ ስለ cousin ኑ like ብዙ ነገር እናውቃለን በእነዚህ 15 ደቂቃ ብቻ ማለት ነው። Which ከ Jumper የሚለየው ነገር Jumper just ከህፃንነቱ፣ like imagine፣ ከህፃንነቱ እስከ ትልቅነቱ just የእሱን ባህሪ ሳያስረዱን like Jumper ማን እንደሆነ አናቅም፣ አነኬን ማን እንደሆነ አናቅም። ግን just ምን አይነት life እንደኖረ ነበር ሲያሳዩን ነበር። Like ገብቷችኋል ምለው? ስለ character ኡ አናቅም፣ ግን character ኡ ምን እንዳሳለፈ እናውቃለን። Like ይሄ ደግሞ just sense አይሰጥም። ግን ያው Chronicle ያላቸውን ሰዓት በአሪፍ መልኩ ተጠቅመዋል ማለት እንችላለን። So ከዚህ በኋላ power ኣቸውን እንዴት መቆጣጠር እንዳለባቸውና power ኣቸው ምን እንደሆነ ለመረዳት ሲሞክሩ እናያለን። Power ኣቸውም ነገሮችን በአይምሯቸው መቆጣጠር ይችላሉ። ነገሮች መግፋት፣ መሳብ ምናምን ማለት ነው። እንደነ Jedi። በጣም ስለ Star Wars እያወራሁ ነው እዚህ ቪዲዮ ላይ። ብዙ የ Star Wars fan ኦች ራሱ ኢትዮጵያ ውስጥ ያለው አይመስለኝም። ብቻ ቪዲዮ ልስራ እንዴ guys? ስለ Star Wars ቪዲዮ ልስራ? Comment ላይ ንገሩ። ግን በጣም ራሳቸውን push ካደረጉ ትልቅ ችግር ውስጥ ሊገቡ ይችላሉ። ሁላ አንዳንድ ነገሮችን ሲያደርጉ አፍንጫቸው ይደማል። ለዛ ቀስ በቀስ power ኣቸውን እያወቁ ይመጣሉ። እናም አሪፍ እየሆኑበት ሲመጡ እናያለን። ኳስ ከመወርወር ተነስተው እስከ መብረር፣ ከዛም አልፎ አንድሪው አንድን ሰው እስከ መግደል ድረስ power ኣቸው እያደገ ይመጣል። እናም ለእኔ best part of the movie የሚለው just እነዚህ ሶስቱ ሆነው ፈታ እያሉ power ኣቸውን እያወቁ እርስ በርስ connect እያደረጉ ማየት just በጣም ደስ ይላል። ሁላ ከፊልሙ በጣም የምወደው scene አለ። ማይክል ቢ ጆርዳን እና አንድሪው ፎቅ ላይ ሆነው እያወሩ፣ ማይክል ስለሚያሳልፋቸው ችግሮች እያወራ ከዛም አንድሪው ስለሚያሳልፋቸው ችግሮች ሲያወራ ልዩነታቸውን ማየት በጣም አሪፍ parallel moment ነው። Like ማይክል የሆነ popular፣ ሰዎች የሚወዱ፣ ደስተኛ የሚባል ልጅ ነው። ህይወት ውስጥም ያሉት ትልቅ ችግር እናትና አባቱ ይጨቃጨቃሉ። Just ያ ነው በቃ ችግሩ። ስለ አንድሪው ደግሞ ያው ቅድም ነግሬያችኋለሁ። Like ልዩነታቸውን ማየት just በጣም ደስ ይላል። የ character development ኡም ተመችቶኛል። ከጥሩ ወደ መጥፎ፣ ከመጥፎ ወደ ጥሩ፣ የትኛው እንደሆነ አልናገርም። Chronicle በዓለም አቀፍ ደረጃ በጣም ብዙ ምስጋና አግኝቶ ነበር። ለየት ባለው style ኡና አንድ ሰው super power ቢያገኝ እንደ ሌሎች የ super hero ፊልሞች እየተሯሯጠ ሰዎችን እንደማያድንና realistic በሆነ መንገድ ሶስት teenager ኦች power ቢያገኙ እንዴት ይሆናሉ የሚለውን ያሳየን ፊልም ነው። Box office ላይም በጣም ትልቅ success ነበር፣ በትንሽ በጀትም የተሰራ ፊልም ስለሆነ ማለት ነው። የተረሳበትም ምክንያት ሌሎች የ super power ፊልሞች ያሳረፉትን አሻራ ማሳረፍ ስላልቻለ ነው። በዛም ጊዜ ከነ Avengers ውጪ የሚወራ ነገር አልነበረ። ምክንያቱም ይሄ ትንሽ late ነበረ፣ በ2012 ነው የተለቀቀው። የ found footage style ኡ ምንም ያህል አሪፍና unique ቢሆንም ለሁሉም ሰው ግን የሚሆን ፊልም አይደለም። በዛ ላይ የዚህ ፊልም ዳይሬክተር Chronicle ን ከሰራ በኋላ ምን እንደሆነ የማይታወቀውን የ Fantastic Four ፊልም በመስራት የራሱን career እና ፊልሞቹን ገድሎታል ማለት ይቻላል። ብቻ በእውነቱ አሪፍና underrated የሆነ ፊልም ነው። I know እስከ መጨረሻው አልተናገርኩም፣ ግን just ሄዳችሁ እዩት። አጠር ያለ ፊልም ነው። እናም እኔ ከገለጽኩላችሁ በላይ ነው። ምን እንዳልኩ የራሱ አላውቅም፣ ግን go watch it። Like 1 ሰዓት ከ40 ደቂቃ no፣ 1 ሰዓት ከ20 ደቂቃ no፣ 1 ሰዓት ከ30 ደቂቃ ምናምን። እነዚህ ሶስት ፊልሞች አዲስና unique ነገር ለማምጣት የሞከሩ ፊልሞች ናቸው። የ Spirit comic book fun እና cinematography wise ለየት የሚል ፊልም፣ ወይም ደግሞ Jumper በጣም አሪፍ የሆነ የ power structure ያለው ፊልም፣ ወይም ደግሞ Chronicle በጣም realistic የሆነ found footage ፊልም። ሁሉም የየራሳቸው ችግሮች ነበራቸው። Deep character development እና የ character ማወቅ ችግር፣ ወይም ደግሞ በጣም ትልቅ potential የነበረውን idea በአሪፍ መንገድ አለመተግበር፣ ወይም ደግሞ ለሁሉም ሰዎች የማይሆን ፊልም። ግን ሁሉም ፊልሞች አሪፍ ናቸው። At the end of the day የራሳቸውን ነገር ለመስራት የሞከሩ ፊልሞች ናቸው። Which በአሁኑ ሰዓት የሚያስፈልገን ነገር ከ20 ዓመት በፊት የተለቀቀ ፊልም part two ሳይሆን just ብዙ original ነገሮች ነው የሚያስፈልጉን በአሁኑ ሰዓት። ብቻ እንደዚህ ለየት ያሉ ቪዲዮዎች የምትፈልጉ ከሆነ subscribe ማድረግ እንዳትረሱና በጣም ወዳችኋለሁ። Peace.